አጠገባችሁ ያለውን ሰው እንግዲህ ቢርቅም ቢቀርብም የተንቀሳቀሳችሁ ዛሬ ከእግዚአብሔር የሆነውን ነገር ልትሰማ ተዘጋጅተሃል ወይ በሉት። ግድ የለም በደንብ በሉት። ቃል ለሱ ስለመጣ ለሷ ስለሚመጣ ተዘጋጅተሃል ወይ በሉት። ኢየሱስ ክርስቶስ ጌታ ነው። ይህን ይዤ የመጣሁትን የእግዚአብሔርን ቃል አጠር ያለች ነች። ከመናገሬ በፊት አንድ ጊዜም ተናግሬዋለሁ መሰለኝ፣ አንድ ነገር ትዝ አለኝ። ስለ ራስ መስማት በሚል ሀሳብ፣ ስለ ራስ አንዳንዴ ስለ ሰው ነው የምንሰማው አይደለም? ነገራት፣ ነገረችው፣ ነገረው ነው የምንለው። ዛሬ ግን ስለ ራሳችን ነው የምንሰማው። እግዚአብሔር ከአንድ ነገር ያወጣናል፣ አንድ ነገር ይከትብናል። ታምናላችሁ ወይ? ዝም ብሎ ያልመጣ ሰው ያምናል። ጊዜ ለማሳለፍ ያልመጣ ሰው፣ የእግዚአብሔርን ፊት ፈልጎ የመጣ ሰው ያምናል። ክብር ለእግዚአብሔር ይሁን። እኔ አምኜ ጸልዬ መጥቻለሁ። እግዚአብሔር አንድ ነገር ትንሽ ነገር ይከትብናል። የምናውቀው ነገር ነው፣ ግን ምናልባት በዚህ መልኩ አልተረዳሁትም ልንል እንችላለን። ክብር ሁሉ ለእግዚአብሔር ይሁን። የተረዳነውም ሰዎች ደግሞ በዛ እንበረታለን። ክብር ለእግዚአብሔር ይሁን። እግዚአብሔር ስለሚናገር፣ የሚናገር እግዚአብሔር ደግሞ ይሰማል። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ቤት ውስጥ ቁጭ ብዬ ቴሌቪዥን እያየው እንትን አየው፣ የሆነ documentary ነው ስለ ኦባማ የተሰራ፣ ከዚህ በፊት ተናግሬዋለሁ። ኦባማ ሁለቴ ነው አሜሪካ ላይ የነገሰውና ሁለተኛው ንግስና ላይ ሊነግስ ሲል የተሰራ documentary ነው ስለሱ፣ የእሱ የህይወት ታሪክ background ኡን ከልጅነት ጀምሮ እንዴት እያደገ እዚህ ጋር እንደደረሰ። እና ያኔ ሁለተኛውን ንግስና ሊይዝ አካባቢ የ50ኛ ዓመት ላይ ነበር እድሜው፣ የእሱ እድሜ፣ የኦባማ እድሜ 50 ዓመቱ ነው። እና ቤት ውስጥ ቁጭ ብሎ የሚያዩ፣ በአጋጣሚ እናት የለችም፣ አባትና አንድ ልጅ ቁጭ ብሎ ያያሉ። ልጁ የ4 የ5 ዓመት ልጅ ነው። ከአባቱ ጋር ቁጭ ብለው ከፍተው ጸጥ ብለው ያያሉ። Remote አባት እጅ ላይ ነው። ልጁ ምንም አማራጭ የለውም። ቁጭ ብሎ ያያል። ሲያዩ ስለ ኦባማ ታሪክ ሰሙ፣ ሰሙ፣ ሰሙ። ተናገረና documentary ው በቃ በጣም ተመስጠው ነው የሰሙት። አለቀ። ከዛ ወዲያው ቲቪውን አጠፋውና አባትየው ወደ ልጁ ዞሮ ሰማህ አይደል አለው። ኦባማ እንዴት እንዴት አድጎ እዚህ እንደደረሰ አየህ አይደል አለው። አንተ ግን በዚህ እድሜ ጭቃ ታቦካለህ አለው። ልጁ ኃይለኛ ልጅ ነው፣ የዋዛ አይደለም። ዞር አለና ወደ አባትየው እኔ አንድ ነገር ሰምቻለሁ አለ። ኦባማ በ50 ዓመቱ አሜሪካ ፕሬዚዳንት መሆኑን ሰምቻለሁ። አባትየው 50 ዓመቱ ነበር እድሜው ብሎ ዝም አለው። ስለዚህ ምን ልላችሁ ነው? አባትየው ለልጁ ነው የሰማው፣ ልጁ ደግሞ ለአባትየው ነው የሰማው። የልጁን የጭቃ ማቡካት ነው አባትየው የታየው። አባትየው ደግሞ ምን እንደሚሰራ አናቅም። በ50 ዓመቱ ከኦባማ እድሜ እኩል ነው። ኦባማ አሜሪካ ፕሬዚዳንት ነው። መጽሐፍ ቅዱሳችን እናውጣ። ስለዚህ በዚህ ሀሳብ ሆነን ወደ ራሳችን እንስማ ለማለት ነው። ትንቢተ ሚልኪያስ ላይ እስቲ አውጡልኝ፣ ሁለት ክፍል እናነባለን ከብሉይ ኪዳን። ትንቢተ ሚልኪያስ የብሉይ ኪዳን የመጨረሻው ክፍል ነው። ገጽ 718 ላይ ታገኙታላችሁ። ምዕራፍ 3 16። እስከ 17 ያለው እናነባለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ትንቢተ ሚልኪያስ ገጽ 718 ምዕራፍ 3 ከ16፣ 16 እና 17ን እናነባለን። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔ በምሰራበት ቀን እርሱ የእኔ ገንዘብ ይሆናሉ፣ እነርሱ የእኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። አንድ ጊዜ ደግሜ ላንብበው። የዚያን ጊዜ ይላል ቁጥር 16፣ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔ በምሰራበት ቀን፣ ቁጥር 17፣ እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። ሌላው መጽሐፈ መክብብ ላይ ገጽ 523 መጽሐፈ መክብብ ምዕራፍ 8 ላይ ሄዱልኝ። ከ12 ጀምራችሁ 12 እና 13 እናያለን እስከ 13። መጽሐፈ መክብብ አገኛችሁት? ገጽ 523 ላይ እዛው ብሉይ ኪዳን 12 እንዲህ ይላል። ኃጢአተኛ 100 ጊዜ ክፉን ቢሰራ ዘመኑም ረጅም ቢሆን እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ። ለኃጥአ ግን፣ ቁጥር 13፣ ለኃጥአ ግን ደህንነት የለውም፣ በእግዚአብሔርም ፊት አይፈራምና ዘመኑ እንደ ጥላ አትረዝምም። ልድገመው፣ ቁጥር 12፣ ኃጢአተኛ 100 ጊዜ ክፉን ቢሰራ ዘመኑም ረጅም ቢሆን እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ። ለኃጥአ ግን ደህንነት የለውም፣ በእግዚአብሔርም ፊት አይፈራምና ዘመኑ እንደ ጥላ አትረዝምም። እንጸልይ። እግዚአብሔር ይህንን ቃል እንዲያበራልን። ስምህ ይባረክ፣ ስምህ ይባረክ። አቤቱ አምላካችን እግዚአብሔር ሆይ፣ በዚህ ቃል ውስጥ አልፈህ ተናገረን። አንድ ነገር ይዘን እንውጣ። አንተን መፍራት እንዴት እንደሆነ አስተምረን ዛሬ። አንተን መፍራት፣ በደፈርንህ ነገር ይቅር በለን እያለን እግዚአብሔር ሆይ ዛሬ አንተን መፍራት አስተምረን። እግዚአብሔርን የሚፈሩ ጠግበው ያድራሉ ተብሎ በቃልህ እንደተጻፈ፣ አቤቱ አምላካችን እግዚአብሔር ሆይ ምንም ነገር ባይኖረን፣ የተያዘ ነገር ባይኖረን፣ የተጨበጠ ነገር ባይኖረን፣ አንተን በመፍራት ውስጥ ወዳለው በረከት በኢየሱስ ክርስቶስ ስም አስገባን። አንተን ወደ መፍራት። ዘመኑ የድፍረት ዘመን ሆኖብናል አባ። እኔ እንኳን ይህን ቃል ሳዘጋጅ እግዚአብሔር ሆይ እንዴት እንደምናገረው ለውስጤ ከብዶኛል። አንተ ግን ለሕዝብ ልትናገር ትችላለህ። አምላክ እግዚአብሔር ሆይ መፈራትህ በመካከላችን ይሁን። መፈራትህ በመካከላችን ይሁን። በደፈርንበት ነገር አውጣን እግዚአብሔር ሆይ። አንተን መፍራት ነው የሚያኖረን። አንተን መፍራት ለህብረታችን ይጠቅመናል። አንተን መፍራት እግዚአብሔር ሆይ፣ እግዚአብሔርን የሚፈሩ ተነጋገሩ፣ እግዚአብሔርም አደመጠ ሰማቸው ተብሎ እንደተጻፈ እግዚአብሔር ሆይ ለካ አንተ ትሰማለህ። ስንፈራህ ለካ ትሰማለህ፣ ደግሞ ታደምጣለህ። አምላክ እግዚአብሔር ሆይ ይህን በዘረጋንበት ነገር ይቅር በለን። ዛሬ አንድ ነገር አስጨብጠን፣ አንተን ወደ መፍራት። እሱ ነው ከዚህ በኋላ ያለው ዘመናችን የሚያኖረን፣ አንተን ወደ መፍራት። አንደበታችንን ጠብቅ እግዚአብሔር ሆይ፣ አረማመዳችንን ጠብቅ፣ አመለካከታችንን ጠብቅ። ሰውረን እግዚአብሔር ሆይ አንተን ከተዳፈርንበት ነገር አንተን ወደ መፍራት አስጠጋን። እግዚአብሔር ሆይ አባቶቻችን አንተን ፈርተው እስከ ሞት ሕይወታቸውን ሰጡ፣ አልከሰሩም፣ አተረፉ። ለትውልድ ለትውልድ ታሪካቸው በመጽሐፍ ተጻፈ። አምላክ እግዚአብሔር ሆይ ወደዛ በረከት አስገባን፣ አስገባን። እግዚአብሔር ሆይ ወደዚህ እውነት አስጨብጠን። እናመሰግንሃለን። ቃልህን ባርክልን፣ ቀናችንን ባርክልን። እግዚአብሔር ሆይ ያንተን እውነት ይዘን መውጣት ይሁንልን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ይህንን አርዕስት የሰጠሁት እግዚአብሔርን ስለ መፍራት በሚል ሀሳብ ነው አርዕስቱን የሰጠሁት። እና እንዳነበብነው ሚልኪያስ ጋር ልመልሳችሁ። ሲጀምር የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። አዲሱ ትርጉም እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የሚለውን ስሙንም ለሚያስቡ ለሚለው በአዲሱ ትርጉም ስሙንም ለሚያከብሩ ይለዋል። ይሄኛው ሁለተኛው የመክብብ መጽሐፍ ራሱ በኋላ እናነበዋለን። በአዲሱ ትርጉም ስናነበው እሱም ትንሽ እንደዚሁ ለየት ያለ የቃላቶች ለውጥ አሉት። እና ምንድነው እግዚአብሔርን የሆኑ ሰዎች ተነጋግረዋል።
እዚህ ሚልኪያስ ላይ ተነጋግረዋል፣ እናየዋለን። አለፍ አለፍ እያልን እናየዋለን። ሚልኪያስ አራት ክፍል ነው ያለውና እነዚህ የተነጋገሩትን ሰዎች እግዚአብሔር ሰምቷል፣ ደግሞ አድምጧል። እና እግዚአብሔር ከሰማ ካደመጠ በኋላ ሊሆን ያለውን ነገር ከስር ይናገራል። ምን ይላቸዋል? ለመታሰቢያ መጽሐፍ በፊት የተጻፈ ይላል። ለማን? እግዚአብሔርን ለሚፈሩ ሰዎች። እኔ በምሰራበት ቀን ይልና እነርሱ የእኔ ገንዘብ ይሆናሉ። የሰራዊት ጌታ እግዚአብሔርም ሰው የሚያገለግለውን ልጁ እንደሚምር እንዲሁ እምራቸዋለሁ ይላል። እነዚህ የተነጋገሩት ሰዎች እግዚአብሔርን የሚፈሩ ሰዎች ስለሆነ እግዚአብሔር ምን ብሏቸዋል? ሰምቷቸዋል፣ ደግሞ አድምጧቸዋል። የእግዚአብሔር ጆሮ ከነዚህ እግዚአብሔርን ከሚፈሩ ሰዎች እኩል ይሄድ ነበር። በየትኛውም ስፍራ ሆነው ያውሩ። አሁን እኛ concern የሚያደርገን ነገር ምንድን ነው? ምን አወሩ አይደለም፣ ማን ሰማ ነው የምንነጋገረው። እግዚአብሔርን ስለሚፈሩ ስለሆነ ምን አወሩ አይደለም። ያወሩትን አልፈን አልፈን እናየዋለን። ግን ዋናው ነጥብ ማን ሰማ ነው። የሰማቸው እግዚአብሔር ዝም አላለም። ያላቸው ነገር አለ። በትንቢተ ሚልኪያስ በኩል አለፍ አለፍ አድርገን እናየዋለን። እነሱ ሲናገሩ እንዲህ ብላችሁኛል፣ እኛ እንዲህ ያልንህ ለእንዲህ ነው፣ እንዲህ ያላልንህም እኛ እንዲህ ነው ያልንህ እያሉ እኩል ይመላለሳሉ። እነዚህ በተመላለሱ ቁጥር ሚልኪያስን ስታነቡ የቱ ጋር ነው እግዚአብሔር መፍራታቸው ያሰኛል። ግን እግዚአብሔር ሰው ፊትን እንደሚያይ እግዚአብሔር ውስጥን ስለሚያይ እግዚአብሔር ልባቸውን ያየ ይመስለኛል። ምክንያቱም የሚናገሩት ነገር ከውስጣቸው ቅናት የተነሳ እግዚአብሔር የታለ ነው፣ የእግዚአብሔር ፍርድስ የታለ ነው። ልክ ዕንባቆም እንደሚናገረው ነው የሚናገሩት እነዚህ ሰዎች። ኃጢአተኛ የሆነ ሰው ከብሮ በከተማው ላይ ሲታይ፣ እንደፈለገ ሲመላለስ፣ ሀብታም ሲሆን፣ ግን ላንተ የሚሮጡ የሚደክሙ ሰዎች በድህነት ሕይወት ውስጥ አሉ። ምንድን ነው ያተረፉት? እነሱ እንደፈለጉ ሲሆኑ፣ እያጭበረበሩ ሲኖሩ የእግዚአብሔር ፍርድ ወዴት አለ ነው ንግግራቸው። እግዚአብሔር ግን ለምን እንዲህ ትላላችሁ እያለ ነው ሙግት የሚይዛቸው። ስለዚህ ግን መጨረሻ ላይ ምን አለ? እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ አለ። እግዚአብሔርም ሰማ፣ አደመጣቸው። ዛሬ ያለኝ መልእክት ምንድን ነው? እግዚአብሔር ለምትፈሩ ለእናንተ ልንጠነቀቅ የሚገባን ነገር እግዚአብሔር እንደሚሰማ ደግሞ እንደሚያደምጥ ልንጠነቀቅ ይገባል። እግዚአብሔር እንዴት ነው የምንፈራው? የምናየው አንደኛው ነጥብ እግዚአብሔርን የሚፈራ ሰው ምን ይመስላል? እግዚአብሔርን እንዴት እንፍራ? እግዚአብሔርን መፍራትስ ማለት ምን ማለት ነው የሚለውን በሕይወታችን እሱን አይተን ይዘን እንወጣለን። አጭር አጭር ሀሳብ ነው የምሰጣችሁ። መንፈስ ቅዱስ ይገልጥላችኋል፣ እግዚአብሔር ደግሞ ያብራራላችኋል። አጭር አጭር ሀሳብ ነው የምሰጣችሁ። ሚልኪያስ 1 ላይ ሂዱልኝና ምን ተነጋገሩ የሚሉትን እዛው ሚልኪያስ 1 ላይ ስትሄዱ ገና ሲጀምራቸው ቁጥር 1 በሚልኪያስ እጅ ለእስራኤል የሆነ እግዚአብሔር ቃል ሸክም ይህ ነው ይላል። ነቢዩ ሚልኪያስ ነው ይህን የሚናገረው። በውስጡ ያለውን ሸክም እግዚአብሔር የተናገረውን ነገር ነው። ቁጥር 2 ላይ እንዲህ ይላቸዋል፣ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን ይላቸዋል በምን ወደድኸን ብላችኋል። ኤሳው የያዕቆብ ወንድም አይደል አልነበረምን? ይላል እግዚአብሔር። ያዕቆብንም ወደድኩ ኤሳውንም ጠላሁ ይላል። እንደገና ቁጥር 2:17 ላይ ስትሄዱ እዚህ ጋር ያለው ሀሳብ ገባችሁ። እግዚአብሔር ወድጃችኋለሁ ሲለው እነሱ ግን በምን ወደድከን እያሉ ይጠይቁታል። እንደገና ቁጥር 2:17 ላይ ስንሄድ እነዚህ ሰዎች እየተነጋገሩ ብዙ እየተነጋገሩ እግዚአብሔር ብዙ እየመለሳችላቸው ይመጣና እንደገና ቁጥር 17 ላይ በቃ ንግግራችሁ አታከተኝ ይላቸዋል። ቁጥር 17 ላይ እግዚአብሔርን በቃላችሁ አታክታችሁታል፣ እናንተም ያታከትንህ በምንድን ነው ብላችኋል። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእነርሱ ደስ ይለዋል፣ ወይስ የፍርድ አምላክ ወዴት አለ በማለታችሁ ነው። እግዚአብሔርን ያታከታችሁት ክፉ የሚያደርግ ሰው ክፉ በሚያደርግ ሰው እግዚአብሔር ደስተኛ ነው ብላችኋል። ሲነጋገሩ እነዚህ ሰዎች ምናልባት እግዚአብሔር የሚሰማቸው አልመሰላቸውም። ይነጋገራሉ። እግዚአብሔር እንዴት በሚያዩት ነገር ከተማውን ሲያዩ፣ በዙሪያቸው ያለውን ነገር ሲያዩ የሚያጭበረብረው ሰው በሰላም ነው የሚኖረው። የሚያጭበረብረው ሰው ተመችቶት ነው የሚኖረው። ሁሉ በእጁ ነው። ሁሉ በችግር የለበትም። ግን ወደ ክርስቲያኑ ጋር ሲመጡ ወይም ወደ እግዚአብሔር ወደሚፈራው ሰው ጋር ሲመጡ ግን ነገሩ የተገለባበጠ ነው። ለአእምሯቸው የከበራቸው። ስለዚህ እነዚህ በቤታቸው ይነጋገራሉ፣ ባሉበት ስፍራ ያወራሉ። እግዚአብሔር በነቢዩ ሚልክያስ በኩል መጥቶ እንዲህ አላቸው፣ ቃላታችሁ አታክቶኛል።
የምትናገሩት። ይቅርታ አድርጉልኝና ቁጥር 1:6 ላይ አስቀድሞ ምን ብሏቸው ነበር? ቁጥር 1:6 ላይ እንዲህ ብሏቸው ነበር። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልንህ በምንድን ነው ብላችኋል። ይሄን ሁሉ እየነገራቸው ነው። እነዚህ ሰዎች ያለ እረፍት ስለሚያወሩና ስለሚነጋገሩ እግዚአብሔር ንግግራችሁ አታከተኝ፣ በቃላታችሁ ምን ብላችሁኛል? አታክታችሁኛል። እናንተም ያታከትንህ በምንድን ነው ብላችሁ ደግሞ እንደገና ጠይቃችኋል። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም ደስ ይለዋል። ወይስ የፍርድ አምላክ ወዴት አለ በማለታችሁ ነው። የተናገሩት ነገር የቀኑ ወይ የቀኑበት ነገር ምናልባት ቀንተውበትም ከሆነ ክፉ የሚያደርግ ሰው ተመችቶት ይኖራል። በእግዚአብሔር ቤት የሚመላለስ፣ እንደዚህ ጊዜውን የሚያጠፋ፣ መጽሐፍ ቅዱስ ይዞ ወደ እግዚአብሔር ቤት የሚመላለስ እንደ ሞኝ እየተቆጠረ ነው። በኑሮም ስኬታማ አይደለም። በሰዎች ስንታይ አነስተኛ ሆነን ነው የምንታየው። እግዚአብሔር እነዛ ለሚያጭበረብሩ ሰዎች ለምን አይፈርድም? ፍርዱ ወዴት አለ? ቁጥር 3:1 ላይ ስትሄዱ እግዚአብሔር እንዲህ ይላቸዋል። ቁጥር 3:1 ላይ፣ ማን ነው? ምዕራፍ 3:1 ላይ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትንም የቃል ኪዳን መልእክተኛ እነሆ ይመጣል። የሰራዊት ጌታ እግዚአብሔር እንዲህ ይላቸዋል ይላል የሰራዊት ጌታ እግዚአብሔር። ሲመልስላቸው ምን አለ? እነሆ መልእክተኛዬን እልካለሁ፣ መንገዱንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ፣ እነዚህ ሰዎች የሚፈልጉት ጌታ አለ። ጌታን ነው የሚፈልጉት። የምትፈልጉት ጌታ፣ በልባችሁ ያሰባችሁት ይሄን ቢያደርግ ይሄን ቢያደርግ ያላችሁት ጌታ፣ በጓዳ እየተነጋገራችሁበት ያለ ጌታ በድንገት ወዴት ይመጣል? ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ይሄን እያላቸው እየተነጋገሩ ያለ ቁጥር 16 ላይ መጥቶ እግዚአብሔር ምን አላቸው? የዚያን ጊዜ ይላል እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። ስለ እነዚህ ሰዎች የእግዚአብሔርን ፍርሃት ግልጽ አድርጎ ተናገረ። እነዚህ ሰዎች ውስጣቸው ያለው ቅናት፣ እንደዛ የሚነጋገሩት ነገር፣ እርስ በርሳቸው የሚነጋገሩት ነገር ከምንም ነገር ተነስተው አይደለም። ለእግዚአብሔር ቀንተው ነው። እግዚአብሔር ፍርሃት በውስጣቸው ስላለ ነው። ስለዚህ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ። ስላደመጠ ምን ያደርግ ነበር? መልስ ይሰጣቸው ነበር። ሰማም። እግዚአብሔርም ለሚፈሩት ለስሙም የመታሰቢያ መጽሐፍ በፊቱ ተጻፈ። እግዚአብሔር ይሰማል ወገኖቼ፣ እግዚአብሔር ይሰማል። እግዚአብሔር ማንን ይሰማል? እግዚአብሔር የሚፈሩትን ሰዎች ይሰማል። ሰውን ሁሉ ሊሰማ ይችላል፣ ግን እግዚአብሔር በተለየ ሁኔታ እግዚአብሔር ሰውን ይሰማል፣ ደግሞ ያደምጣል። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይሰማል። በየትኛውም አገልግሎት ውስጥ ያላችሁ እህቶችና ወንድሞቼ ስለ አገልግሎታችሁ ስትነጋገሩ እውነት ነው፣ ጸልየን ነው የምንነጋገረው። እውነት ነው፣ ቁጭ ብለን እግዚአብሔር ቃልም ገልጠን share ተደራርገን ልንነጋገር እንችላለን። ግን እንደዛ ስላደረግን አይደለም። እግዚአብሔር ልብን ስለሚያይ፣ ውስጣችንን ስለሚያይ፣ ይሄ እግዚአብሔር ስለሚያደምጥ መልስ አለው። ክብር ሁሉ ለእግዚአብሔር ይሁን። መልስ አለው። እንደ ክርስቲያን በተለይ በተለይ በጌታ ቤት ያለን ሰዎች፣ ጌታን የግል አዳኝ አድርገን ያለን ሰዎች እንዴት እግዚአብሔርን እንፍራ የሚለውን እንነጋገራለን። ግን እመኑኝ እግዚአብሔር ይሰማል፣ ይሰማል። በየትኛውም ንግግራችን እግዚአብሔር ይሰማል። የሚሰማ ላይመስለን ይችላል። የትኛውም የአፍ ወለምታችንን እግዚአብሔር ይሰማል። አንድ ነጥብ እግዚአብሔር አላሳለፈም ስለ እነዚህ ሰዎች። እግዚአብሔርን መፍራት ማለት ምን ማለት ነው? መክብብ 12 ላይ፣ 8:12 ላይ የተጠቀሰ ሁለት ቃል አለ። መጽሐፈ መክብብ ጋር ብትሄዱ 8:12 ላይ ኃጢአተኛ 100 ጊዜ ክፉን ቢሰራ ዘመኑም ረጅም ቢሆን እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን ታውቃላችኋል። እዚህ ጋር የተጠቀሰው ሁለት ቃል እግዚአብሔርን ለሚፈሩት ይልና በፊቱም ለሚፈሩት፣ እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ ይላል። መክብብ መጽሐፍን የጻፈው ጠቢቡ ሰለሞን ነው። እንደምታውቁት ሰለሞን በሕይወቱ ብዙ ነገር ያየ፣ ጅማሬው መልካም ሆኖ መጨረሻው መልካም ያልሆነለት ሰው ነው። የዳዊት ልጅ ነው። በዳዊት ቦታ ላይ የነገሰ ነው። ከእግዚአብሔር ጥበብን ተቀብሎ ከሱ ፊትም ከሱ ኋላም ካንተ ሌላ ካንተ የተለየ ጥበብ ለማንም አይኖረውም ብሎ እግዚአብሔር ጥበብን የሰጠው ነው። ከዚህ ጥበብ የተነሳ ይህ ሰው በምድር ላይ ያላየው ነገር የለም። ሁሉን ነገር አይቷል። ከሀብትም በላይ ሀብታም ነበር። ሁሉንም ነገር አይቷል። ወደ 1000 ቁባቶች እስኪኖሩ ድረስ፣ ሚስቶች እስኪያገባ ድረስ የኖረ ሰው ነው። ግን ይሄንን ያየ ሰውዬ ከሰማይ በታች ምንም ነገር የለም ያለ ሰው ነው። ሁሉ ከንቱ ከከንቱ ከንቱ ነው ያለ ሰው ነው። ይህ ሰው ነው ስለ ኃጢአተኞች እዚህ ጋር ሚልኪያስ ጋር ያነበብነውን ቃል እሱ አስቀድሞ ጠቅለል አድርጎ ተናግሮታል። እግዚአብሔርን በሚፈሩና በማይፈሩ ሰዎች መካከል ያለውን ልዩነት አስቀድሞ ከሕይወት ልምዱ የተነሳ፣ ካለፈበት ነገር የተነሳ፣ ከኑሮ ካየው ነገር የተነሳ እግዚአብሔር ለሚፈሩት ሰዎች እግዚአብሔር ማን ነው፣ እግዚአብሔርን ለማይፈሩ ሰዎች ደግሞ በሕይወታቸው ምን እንደሚገጥማቸው እግዚአብሔር ተናግሯል። በዚህ በኩል ሰለሞን ተናግሯል። ስለዚህ ሰለሞን እዚህ ጋር ምን አለ? ኃጢአተኛ 100 ጊዜ ክፉም ቢሰራ፣ አዲሱ ትርጉም እንደዚህ ይለዋል። አዲሱ መደበኛ ትርጉም ኃጢአ 100 ወንጀል ሰርቶ እድሜው ቢረዝም ይላል፣ እግዚአብሔርን የሚያከብሩ ፈሪሃ እግዚአብሔር ያላቸው ሰዎች መልካም እንዲሆንላቸው አውቃለሁ። ኃጢአ ማለት ኃጢአተኛ ማለት ነው። 100 ወንጀል ሰርቶ እድሜው ቢረዝምም እግዚአብሔርን የሚያከብሩ ፈሪሃ እግዚአብሔር ያላቸው ሰዎች መልካም እንዲሆንላቸው አውቃለሁ። ይሄ ሰለሞን በሕይወቱና ከኖረበት የእድሜ ዘመን፣ ከኖረበት ከሀብት ብዛት የተነሳ ሁሉን ነገር ገብቶ አይቷል። መጨረሻ ላይ የተረዳውን ነገር ነው የሚናገረው። ነገር ግን ይላል፣ ክፉዎች እግዚአብሔርን ስለማይፈሩ መልካም አይሆንላቸውም፣ እድሜያቸውም እንደ ጥላ አይረዝምም። እድሜያቸው እንደ ጥላ አይረዝምም። ዘዳግም 44 ላይ፣ እናንተ ባታወጡት እኔ ላውጣና፣ እድሜያቸው እንደ ጥላ አይረዝምም የሚለውን ቃል እግዚአብሔር ለእስራኤል ሕዝብ ዘዳግም ላይ ተናግሮታል። ዘዳግም ለአንተና ከአንተ በኋላ ለልጅህም መልካም ይሆንልህ ዘንድ የሚለው ክፍል ማለት ነው። ዘዳግም ላይ ታገኙታላችሁ። እድሜ እንዲረዝም የእግዚአብሔርን ሐሳብ የእግዚአብሔርን ትእዛዝ አድርግ የሚለው ቃል ይገናኛል። እድሜህ እንዲረዝም የእግዚአብሔርን ትእዛዝና ሕግጋቷን ምን በል ጠብቅ ብሎ ይናገራል ዘዳግም ላይ። እና ከዛ ሐሳብ ተነስቶ ነው ሰለሞን ምን ይላል? እነዚህ ሰዎች ኃጢአተኛ የሆኑ ሰዎች እድሜያቸው አይረዝምም፣ እንደ ጥላ አይረዝምም ይላቸዋል። ስለዚህ እዚህ ጋር ሁለቱ የተጠቀሰው ቃል እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ለሚለው ቃል በአዲሱ ትርጉም ሲጠቅሰው ምን ይለዋል? እግዚአብሔርን የሚያከብሩ ፈሪሃ እግዚአብሔር ያላቸው ይላል። ስለዚህ እግዚአብሔርን መፍራት ምን ማለት ነው ብለን ስንረዳ መጀመሪያ የምንፈራውን እግዚአብሔር ማወቅ አለብን። ይሄ እግዚአብሔር ማን ነው? እግዚአብሔርን ልናውቀው ይገባል። እግዚአብሔር አንድን ሰው የምታውቁት በተጠጋችሁት ባወቃችሁት ቁጥር ነው የምታከብሩትም የምትወዱትም ከፈራችሁም የምትፈሩትም። ያንን ሰው ሳትጠጉትና ሳታውቁት ግን እከሌ እንዲህ ነው ስለተባለ ስለዛ ሰው አስተያየት መስጠት አትችሉም። እንዲህና እንዲህ ያንን ነገር አለው ማለትም አትችሉም። ሰውን በቀረብነው ልክ የዚህኑ ያህል እግዚአብሔርን በቀረብነው ቁጥር ነው እግዚአብሔርን ልንፈራው የምንችለው። እግዚአብሔርን መፍራት ማለት ሰውን መፍራት ከሚባለው ነገር ፈጽሞ የተለያየ ነው። እኛ በተለምዶ የምናውቀው መፍራት የሚለው ነገርና መጽሐፍ ቅዱስ የሚናገረን እግዚአብሔርን መፍራት የሚለው ነገር ፈጽሞ የተለያየ ነው። እግዚአብሔርን መፍራት እግዚአብሔርን ከማወቅ ይጀምራል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን more ባወቅነው፣ more በተጠጋነው ቁጥር ፈሪሃ እግዚአብሔር በውስጣችን ይገባል። መጠንቀቅ እንጀምራለን። ትእዛዙና ሕግጋቱን መጠበቅ እንጀምራለን። መተላለፍ እናቆማለን። እግዚአብሔርን ትንቢተ ሆሴዕ 6:3 ላይ ምን ይላል? እንወቅ እናውቀውም ዘንድ እግዚአብሔርን እንከተል ይላል።
እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብ ምድር እንደሚያጠጣ እንደ መጨረሻም ዝናብ ይመጣል። እንወቅ እናውቀውም ዘንድ ሲል በእውቀት እናውቀውም ዘንድ፣ እግዚአብሔር እግዚአብሔር ስለተባለ ሳይሆን እንደ ክርስቲያን በእውቀት ጠልቀን ቃሉን መርምረን ውስጡ ገብተን እናውቀውም ዘንድ እግዚአብሔር ምን እንበለው? እንከተለው። በመከተል ውስጥ ማወቅ አለ። በመከተል ውስጥ፣ ቃሉን በመፈለግ ውስጥ፣ በመጸለይ ውስጥ ወደ እግዚአብሔር መጠጋት አለ። ያኔ እግዚአብሔርን የተጠጋ ሰው ለእግዚአብሔር ስርዓት ይንበረከካል። ለእግዚአብሔር ስርዓት ከመተላለፍ ያቆማል። ትላንት ከሄደበት አካሄድ፣ ትላንት ከሄደበት ከነበረው አረማመድ፣ ትላንት ይናገርበት ከነበረው አነጋገር ይመለሳል። ለምን? አሁን እግዚአብሔርን አውቆታል። እግዚአብሔርን እያወቃችሁ ስትሄዱ ፍርሃት የሚገባባችሁ ፍቅሩን ስለምታውቁ፣ ሰላሙን በውስጣችሁ ስለሚሰማችሁ፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ትልቅነት፣ እግዚአብሔር እንዴት ታጋሽ አምላክ እንደሆነ፣ እግዚአብሔር እንዴት ልዩ አምላክ እንደሆነ፣ ሊያቀርበኝ የማይገባው እኔ ኃጢአተኛ ሆኜ ስለ እኔ የከፈለውን ዋጋ ማሰብ ስንጀምር እግዚአብሔርን መፍራት እንጀምራለን። የእግዚአብሔር ትልቅነት ገዝፎ ይታየናል። እግዚአብሔርን ማወቅ፣ የማናውቀውን እግዚአብሔር ልንፈራ አንችልም። ለዚህ እኮ ነው አንዳንዴ በመካከላችን ሰው እግዚአብሔር ፍርሃት የለውም እንላለን። ብዙ ጊዜ እንላለን፣ አንድ ነገር ተፈጠረ፣ አንድ ነገር ሰው እግዚአብሔርን አይፈራም እንላለን። Even እኛ ክርስቲያኖች ሆነን ይሄ ከምን መጣ? እግዚአብሔርን በመፍራት ውስጥ መጠንቀቅ እንዳለ አንድ ነገር ገብቶናል። እግዚአብሔርን የሚፈራ ሰው እንዲህ አይናገርም። እግዚአብሔርን የሚፈራ ሰው እንዲህ አይነት ህብረት የለውም። እግዚአብሔርን የሚፈራ ሰው እንዲያና እንዲያ አያደርግም የሚለውን ነገር ገብቶናል። ያ ሰው እርግጠኛ ሆኜ ልንገራችሁ፣ እግዚአብሔርን ካልተጠጋ፣ እግዚአብሔርን ካላወቀው እግዚአብሔርን ይፈራል ብላችሁ አትጠብቁ፣ አትጠብቁ። ጸልዩለት ወደ እግዚአብሔር መፍራት እንዲመጣ፣ ጸልዩለት ወደ እግዚአብሔርን ወደ ማወቅ እንዲመጣ። ብዙ ጊዜ አሁን ድፍረት የበዛበት ዘመን ሆኗል። በተለይ ክርስቲያኖች የምንወቀሰው እናንተ ጋር ፈሪሃ እግዚአብሔር ጠፍቷል ይባላል። አትፈሩም እግዚአብሔርን፣ የቆማችሁበትን ፑልፒት እንኳን አታከብሩም። እግዚአብሔር እንደሚሰማችሁ፣ እግዚአብሔር እንዳያችሁ አትፈሩ። እንደፈለጋችሁ ወጥታችሁ ትተነበያላችሁ፣ እንደፈለጋችሁ ትናገራላችሁ። ሚዲያ ሁሉ መሳሌ ጋር እንደፈለገ ነው የሚነገሩን። ከምን የተነሳ? እግዚአብሔርን እናውቀዋለን ወይ? ለዚህ መሳለቂያ የገባ ነው እግዚአብሔርን አውቀነዋል ወይ? በሕይወታችን ተለማምደነዋል ወይ? እኔ challenge ያደረገኝን ነገር ነው የምነግራችሁ። በደንብ ውስጥ የገባውን ነገር ነው የምነግራችሁ። ይህ ቃል የሚልኪያስ ጋር ያለው ቃል የዛሬ 3 ሳምንት ነው ፓስተር ዳዊት የቀረለታ እዚህ ጋር ቁጭ ብዬ ነው። ምናልባት አዲስ ይገባዋል። እዚህ ጋር ቁጭ ብዬ ነው ይሄ ቃል ወደ ልቤ የመጣው። ነቢይ ማን ነው? ፓስተር ቢንያም ያገለገለለታ እዚህ ጋር እየዘመሩ ወደ ልቤ ተደጋግሞ መጣ። Bible ኤን ብገልጥ ብገልጥ ሚልኪያስ ራሱ ተሰወረብኝ። ቃሉ ግን ውስጤ መጥቷል። ተነስቼ ሄድኩና አዲስን ጠየቅኩት። አረ ይሄ ቃል ውስጤ ይመላለሳል፣ እግዚአብሔርን ለሚፈሩ እርስ በርሳቸው ተነጋገሩ የሚለው ቃል የት ክፍል ነው ያለው? እንዳታዋርደኝ አልኩት። እግዚአብሔር ይስጠው፣ ሚልኪያስ ጋር መሰለኝ ብሎ ገለጥ ገለጥ አድርጎ አወጣልኝ። አንዳንዴ እንደዚህ ከዛን ቀን ጀምሮ አሁን 3-4 ሳምንት ውስጤ ይብላላል እግዚአብሔርን መፍራት ውስጤ። በቃ ሳልፍም ሲሄድም ምንም ሳይም ስራ ላይ ሆኜ ሳይ እውነት እግዚአብሔርን መፍራት አለን አለን? በህብረታችን ውስጥ እግዚአብሔርን መፍራት አለ ወይ? እርግጠኛ ሁኑ፣ እግዚአብሔር ይሰማል፣ ደግሞም ያደምጣል። እግዚአብሔር ይሰማል። እኛ የምንናገረውን ለዚህ እኮ ነው አምነን ጸልዩልን የምንለው። እግዚአብሔር እንደሚሰማ አምነን፣ ስሙኝ፣ እግዚአብሔር እንደሚሰማ አምነን ለሰዎች እንኳን ነግረን ጸልዩልን እንላለን። እኛም ተደፍተን እንጸልያለን። እግዚአብሔር እንደሚሰማ አምነን ከእግዚአብሔር አንድ ነገር ለመቀበል ስንል እንጸልያለን። ግን ስንነጋገርና እንደፈለገን ስንናገር ግን እግዚአብሔር የሚሰማ አይመስለንም። እግዚአብሔር ይሰማል፣ ይሰማል። እናንተ ኳየሮች እግዚአብሔር ይሰማል። ስትጸልዩ ብቻ አይደለም፣ ስትነጋገሩ እግዚአብሔር ይሰማል። እግዚአብሔር ልብን የልባችሁን ቅናት፣ በቃ የእግዚአብሔር ፍርሃት ያገኛችሁ። እግዚአብሔርን መፍራት ማለት ሰው ሰውን ፈርቶ እንደሚሸሸው አይደለም። ሰው ሰውን ሲፈራ አይቀርበውም። እንኳን ሕግ የዛን ሰውዬ ሀሳብ ሊቀበልና በዛ ሰውዬ ሀሳብ ሊኖር ቀርቶ ያንን ሰውዬ ይሸሸዋል። እኔ ፓስተር ዳዊትን ብፈራው አልቀርበውም። እየፈራሁት መቅረብ ለእኔም ጭንቀት ስለሆነ ወይ እግዚአብሔር እስኪቆርጥልኝና ነገሩ እስክንገልጠው ድረስ እሸሸዋለሁ።
እግዚአብሔርን መፍራት ማለት ግን ወደ እግዚአብሔር ነው የሚያስጠጋችሁ። ኢየሱስ ጌታ ነው። ወደ እሱ ነው የምትቀርቡት። በጣም ልዩነት አለው። ፈሪሃ እግዚአብሔር የለውም ወይ እከሌ ስንል ከድርጊቱ አይተን እኮ ነው። ውስጣችን የቀረልን ነገር አለ። እኛንን ማድረጉ ያቃተን፣ እኛንን በዛ በፈሪሃ እግዚአብሔር ሕይወት ውስጥ መኖር ያቃተን። ግን ይቻላል፣ ይቻላል። እግዚአብሔርን እስካወቅነው ድረስ ይቻላል፣ ይቻላል። ግድ የላችሁም። ኢየሱስ ክርስቶስ ጌታ ነው። ይቻላል። የእግዚአብሔርን ደግነት፣ ፍቅሩን፣ ርኅሩህነቱን፣ ታማኝነቱን፣ ቸር አምላክ ባለብዙ ምሕረት መሆኑን እያሰብን ለእግዚአብሔር የሚገባውን ክብር መስጠት ይቻላል። እግዚአብሔርን መፍራት ማለት በአጭር አማርኛ እግዚአብሔርን ማክበር ማለት ነው። መሸሽ ማለት አይደለም። እከሌ እኮ እግዚአብሔር ይፈራል ስንል አንድ ነገር አይተንበት ነው። እከሊት ፈሪሃ እግዚአብሔር አላት ብለን ውስጣችንን ሞልተን ከመሰከርን ስለ እከሌና ስለ እከሊት የታየ ነገር አለ። በጣም ትጠነቀቃለች፣ ለንግግሯ ለአካሄዷ ትጠነቀቃለች። ሲነግራችሁ ሰምቶ ነው የሚነግራችሁ። ሲመክራችሁ እግዚአብሔርን ከመፍራት የተነሳ ነው። ለእናንተ እንዲሆንላችሁ ከመሆን ከቅናት የተነሳ ነው። እንደዚህ አይነት ሰዎች በሕይወታችሁ እግዚአብሔር ይስጣችሁ። በቃ ከልባቸው የሚነግሯችሁ ፈሪሃ እግዚአብሔር ያላችሁ ሰዎች ስለ እናንተ የሚያነቡ፣ ምክንያቱም እነሱን እግዚአብሔር ይሰማል። እውነቴን ነው የምላችሁ፣ እግዚአብሔር ይሰማል። እግዚአብሔር ሰማም አደመጠም ነው። ሰማ ብቻ አይደለም፣ አደመጠ። አደመጠ ማለት ልብ ሰጠ ማለት ነው። ሲያጠብቀው ነው። ምሳሌ 1:33 ላይ እግዚአብሔር ስለሚሰሙ፣ ስለ ሕዝቡ፣ ስለ ጉባኤ ሲናገር እንደዚህ ይላል፣ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። እግዚአብሔር የሚሰማኝ ቢኖር ከሰው መሃል ነው፣ ከጉባኤ መሃል። አሁን እኔ እንዲህ ስናገር የሚሰማ ቢኖር እንደማለት ነው። እግዚአብሔር የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ይሄንን የሚሰማኝ ቢኖር የሚለውን ቃል አዲሱ መደበኛ ትርጉም ሲጽፈው ምን አለው? የሚያደምጠኝ ቢኖር፣ ቃሉን ሲያጠብቀው። ስለዚህ እግዚአብሔር ስለሚሰማው ጉባኤ ነው የሚናገረው። እዚህ ጋር ደግሞ እግዚአብሔር የሚናገረው እሱ ስለሚሰማው። ስለዚህ እግዚአብሔርን የምትፈሩ ወገኖች እግዚአብሔር እንደሚሰማ ደግሞ እንደሚያደምጥ ላሳስባችሁ እወዳለሁ። አንደኛው እግዚአብሔርን መፍራት የነገርኳችሁ ነው። ሁለት ሀሳብ አለው። ወደ እግዚአብሔር መጠጋት፣ ዋናው ወደ እግዚአብሔር ነው። ወደ እግዚአብሔር ስንጠጋ የእግዚአብሔርን ደግነት፣ ፍቅሩን፣ ርኅሩህነቱን፣ ታማኝነቱን፣ ቸር አምላክ መሆኑን፣ ባለብዙ ምሕረት መሆኑን እናስባለን። ያንን እያሰብን ለእግዚአብሔር የሚገባውን ክብር እንሰጣለን። በየትኛውም አገልግሎት ውስጥ ነው። ሌላ ሁለተኛው እግዚአብሔርን መፍራት ስንል የእግዚአብሔርን ፍርድ፣ ቁጣውን፣ በኃጢአት ምክንያት ሊመጣ የሚችለውን ታላቅ ቅጣት በማሰብ የምንፈራው ፍርሃት ነው። ይሄ ደግሞ ቀላል ነገር አይደለም። ቀላል ነገር አይደለም። ልንዘነጋው የማይገባ ነገር ነው። እግዚአብሔር ርኅሩህ ነው እንዳልን፣ እግዚአብሔር ቸር ነው እንዳልን፣ እግዚአብሔርም ኃያል ነው። በቁጣውም ኃያል ነው። ስለዚህ ወደ እግዚአብሔር ስንጠጋ እግዚአብሔርን ባወቅነው ቁጥር በዚህ ቸርነቱን እናውቃለን፣ በዚህ ኃያልነቱን እናውቃለን። ክብር ለእግዚአብሔር ይሁን። ስለ ራሱ፣ ስለ ቃሉ፣ ስለ ማንነቱ እግዚአብሔር ወደ ኋላ እንደማይል፣ እግዚአብሔር በዚህ በኩል እንደሚምረን፣ እንደሚችለን፣ እግዚአብሔር ተስፋ ያለው አምላክ፣ ተስፋ የሰጠን አምላክ እንደሆነ ስናውቅ፣ በዚህ በኩል ደግሞ እግዚአብሔር ለዓላማው ፈቀቅ እንደማይል፣ አታድርጉ ባለን ነገር ላይ እግዚአብሔር ወደ ኋላ እንደማይል፣ በትእዛዛቱ ላይ እግዚአብሔር ወደ ኋላ እንደማይል፣ ቁጣው ኃይለኛ እንደሆነ፣ የእግዚአብሔር ፍርድ የሚባል እንዳለ ያንን እያሰብን የምንፈራው ፍርሃት ነው። እነዚህን ሁለት አይነት ፍርሃቶች በልባችን ከያዝን እግዚአብሔርን ማክበር እንችላለን። ማንም ሳይለን እግዚአብሔርን እየፈራን እና እየተንቀጠቀጥን ማክበር እንችላለን። ስለዚህ አንድ ሰው ፈሪሃ እግዚአብሔር አለው ስንል እግዚአብሔርና ሕግንና ስርዓት በተቻለው መጠን ላለመተላለፍ የሚጥር ሰው ነው። እግዚአብሔር አንድ ሰው ፈሪሃ እግዚአብሔር አለው ስንል ያ ሰው ምን እያደረገ ነው? የእግዚአብሔር ሕግና ስርዓቱን በተቻለው መጠን፣ እግዚአብሔር ጸጋውን ባበዛለት መጠን ላለመተላለፍ ይጥራል።
እንደ ዮሴፍ ጃኬቱን ጥሎ ይሸሻል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ትቶ ይሄዳል። የንጉሥ ቤት ስለሆነ፣ የተሻለ ምቾት ስላለ እግዚአብሔርን አያሳዝንም። ዮሴፍ ያለው ሰው ባያይ እግዚአብሔር ያያል አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔርን የሚፈራ ሰው በዚህ ነው የሚገለጠው። ሰው ባያይ፣ ማንም እኮ አያይም። የተመቻቸ ቦታ ነው። በንጉሥ ቤት ነው ያለው። ቢገባበት ቢያደርገው ምናልባት ለጊዜያዊ ደስታ ሊያገኝ ይችላል። ግን ይሰማል፣ ያደምጣል ያልነው እግዚአብሔር ደግሞ ያያል። ሃሌሉያ፣ ያያል። ስለዚህ ሰው ባያይ ይሄንን በእግዚአብሔር ፊት ላደርግ አይገባኝም አለ። ሃሌሉያ። እንዴት የሚገርም አባባል ነው! ይሄንን ስህተት በእግዚአብሔር ፊት ላደርግ አይገባኝም። Where is እግዚአብሔር? Where is God? እዛ እኮ የለም። የንጉሥ ሚስትና እሱ ናቸው ያሉት። ማንም የለም። እሷ ላይገባት ይችላል። እሱ ግን የገባው እውነት አለው። ወገኖች፣ ዓለም ላይገባት ይችላል። ይሄን ብታደርገው፣ ይሄን እኮ ሰጥተህ ይሄን ማግኘት ትችላለህ ሊሉን ይችላሉ። የተመቻቸ ምቾት አለው ሊሉን ይችላሉ። ህንፃ በአንድ ቀን ማቆም ትችላላችሁ ሊሉ ይችላሉ። ባንክ ቤት ሄዳችሁ እንዲህ ብታደርጉ፣ ይሄን ጽፋችሁ ይሄን እንዲህ እንዲህ እኮ ብታስገቡ፣ ታክስ በዚህ በኩል ብታደርጉ ሊሉን ይችላሉ። ለጊዜያዊ ደስታ ዓለም በብዙ ልትመክረን ትችላለች። እናንተ አይገባችሁም እስኪሉን ድረስ ባይገባን ይሻላል ወገኖቼ፣ እግዚአብሔርን ከምናሳዝን። ቁጣው ለእኛ የከፋ ነው። ይሄንን ቃል የምትሰሙ እህቶቼና ወንድሞቼ፣ ቁጣው ለእኔም ለእኛም ለሁላችንም የከፋ ነው። በምንም ተአምር እግዚአብሔር አይፈቅድልንም እኛ ከዓለም እንድንስማማ፣ ጨለማ ከብርሃን እንደማይስማማ ሁሉ። No አለ ዮሴፍ። በቃ እግዚአብሔርን የሚፈራ ሰው፣ ፈሪሃ እግዚአብሔር አለው የሚባለው ሰው እንደዚህ የሚታይ ነገር አለው። ዓለም የሚያወራው ለዘመን የሚጻፍለት፣ ትውልድ የሚታነጽበት። እግዚአብሔርን መፍራት ይሁንልን። ከአነጋገሩ ጀምሮ አካሄዱ፣ አስተያየቱ፣ ከሰዎች ጋር ያለው ህብረት በጥንቃቄ ይሆናል። እግዚአብሔርን የሚፈራ ሰው ለምን? እግዚአብሔር ያያል፣ ይሰማል፣ ደግሞ ያደምጣል። ክብር ሁሉ ለእግዚአብሔር። ይሰማል፣ ያደምጣል ስንል ደግሞ ይመልሳልም ማለት ነው። ሚልኪያስ ጋር እንደተሟገታቸው ነብዩ መካከለኛ ሆኖ ከነሱም እየሰማ ከሱም እየሰማ እንዲህ ያላችሁት፣ እንዲህ ያላችሁ፣ እንዲህ ያላችሁ እያለ እንደተናገረው እግዚአብሔር ይሰማል፣ ያደምጣል። ሁለት ጥቅስ ልስጣችሁ። መዝሙረ ዳዊት 33 18 እስከ 19 እንዲህ ይላል። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው። መዝሙረ ዳዊት 33 ከ18 እስከ 19። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ ነፍሳቸውንም ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ። የእግዚአብሔር ዓይኖች ወዴት ናቸው? ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ ነፍሳቸውንም ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ። ኢየሱስ ክርስቶስ ጌታ ነው። ምሳሌ 9:10 ላይ እንዲህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስንም ማወቅ ማስተዋል ነው። እንደገና ምሳሌ 19:23 እግዚአብሔርን መፍራት ወደ ሕይወት ይመራል። እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም። እግዚአብሔርን መፍራት ወዴት ይመራል? ወደ ሕይወት ይመራል። ከሜዳ አያስቀርም። እግዚአብሔርን ስለፈራን የሚቀርብን ነገር የለም። እንዲያውም ወደ ተሻለ መንገድ ይመራናል። ወዴት? ወደ ሕይወት። ሃሌሉያ። ቀላል አማርኛ፣ ወደ ሕይወት። ጌታችን ኢየሱስ ክርስቶስ እኔ ሕይወትም እንዲሆን እንድበዛላችሁ መጣው እንዳለ ወደዛ ይመራናል። ሃሌሉያ። ወደ ዘላለማዊ ሕይወት ነው የሚለው። እግዚአብሔርን ስለፈራን አንከስርም። ከዓለም ጋር አልተስማማንም ስላልን ወደ ኪሳራ አንገባም። ግድ የለም። የወደቅን ብንመስልም አንወድቅም። ወደ ኋላ የቀረን ብንመስልም አንቀርም። አምላካችን እግዚአብሔር አይቀደምም። ክብር ሁሉ ለእግዚአብሔር ይሁን። አንድ ሰከንድ ይበቃዋል። ለመርዶክዮስ የደረሰ እግዚአብሔር፣ ያ እግዚአብሔር ዛሬም ታማኝ ነው። ዛሬም ታማኝ ነው። ወደ ሕይወት ይመራል። የሚፈራውም ጠግቦ ይኖራል። ምንም በሌለበት ስራ ላይኖረው ይችላል። እግዚአብሔርን በመፍራቱ ጠግቦ ይኖራል። እግዚአብሔር ምክንያቱም ውስጡ ሰላም ይሆናል። ክፉ ነገርም አያገኘውም። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን መፍራት ይሁንልን።
እንደነገርኳችሁ እግዚአብሔርን መፍራት የሚለው ሀሳብ ሰውን ከመፍራት ፈጽሞ የተለየ ነው። ምሳሌ 29:5 እንዲህ ይላል፣ ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይበረታል። ሰውን መፍራት ምን ያመጣል? ወጥመድ ያመጣል። እግዚአብሔርን መፍራትስ ወደ ሕይወት ይመራል። Did you see the difference? ልዩነቱን አያችሁት? ሰውን መፍራት እንዳትንቀሳቀሱ ነው የሚያደርጋችሁ። እግዚአብሔር ቤት መጥታችሁ እንኳን እንዳታመልኩ ያደርጋችኋል። እንዴት ያ ሰው ባለበት ትመጣላችሁ? እንዴትስ ትጸልያላችሁ? ወጥመድ ነው የሚሆንባችሁ። በቃ የሆነ ነገር ውስጥ circle ውስጥ ይከታችኋል። ሰውን መፍራት። እግዚአብሔርን መፍራት ግን oh my God ወደ ህይወት ነው የሚመራን። ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። የመጨረሻ ሀሳብ ትንቢተ ዳንኤል ጋር እንሂድና እነዛን ሶስት ሰዎች፣ ሶስት ታማኝ ሰዎች፣ እግዚአብሔርን ፈርተው የእግዚአብሔርን ስም ያስከበሩ ሰዎች፣ እነሱን አይተን ቃሉን እንኳን ዝም ብለን ብናነበው ወደ ውስጣችን ይቀርልናል። ትንቢተ ዳንኤል ምዕራፍ 3። በባዕድ ሀገር አምላካቸውን ያስከበሩ፣ ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን ተነጋገሩ ተብሎ አልተጻፈልንም እንጂ የሆነ ነገር ተነጋግረው ንጉሥ ፊት ቀርበዋል። ንጉሥ ላቆመው ምስል አንሰግድም። ንግግራቸው አንድ ነገር ነው። በእግዚአብሔር ነገር አንደራደርም። በአምላካችን ነገር ቀልድ አናውቅም። ምንም በሰው ሀገር ብንኖር፣ ምንም እህል ቢከለክሉን፣ ምንም welfare ቢያቆሙብን፣ ምንም ስራ እንትናችንን ቢዘጉብን፣ እሳት ውስጥ እንግባ እንጂ፣ የንጉሥ ቁጣ ውስጥ እንግባ እንጂ በእግዚአብሔር ነገር አንደራደርም። ተነጋገሩ ተብሎ አልተጻፈልንም። ይህን ክፍል ሳዘጋጅ እነዚህ ሰዎች ናቸው ወደ ልቤ የመጡት፣ ግን ሀሳባቸው አንድ ነው። የተነጋገረ ሰው ሀሳቡ አንድ ነው። ንጉሥ ሆይ 1000 ዓመት ንገስ፣ አንተ ላቆምከው ምስል ልንሰግድልህ አይገባም። በዚህ ጉዳይ ፈጽሞ ልንነጋገርም አይገባም። ቁጥር 1 ትንቢተ ዳንኤል 3። ንጉሥ ናቡከደነፆር ቁመቱ 60 ክንድ ወርዱም 60 ክንድ የሆነውን የወርቁ ምስል አሰራ። በባቢሎን አውራጃ በዱራ ሜዳ አቆመው። ንጉሥ ናቡከደነፆር መኳንንትና ሹማምንቶችን፣ አዛዦችን፣ አዛውንቶችን፣ በጅሮንዶችና አማካሪዎችን፣ መጋቢዎችንም አውራጃ ገዦችንም ሁሉ ይሰበስቡ ዘንድ ንጉሥ ናቡከደነፆር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚህን ጊዜ መኳንንቱና ሹማምንቶች፣ አዛዦቹ፣ አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹና አውራጃ ገዦቹ ሁሉ ንጉሥ ናቡከደነፆር ላቆመው ምስል ምረቃ ተሰበሰቡ። የተሰበሰቡትን ሰዎች እንግዲህ የስልጣን መዓት ሰማችሁ። የአዛዥ መዓት፣ አምላኩን የማይፈራ ወይ የማያውቅ። እነዚህ ግን ሶስት ሰዎች ናቸው። ናቡከደነፆር ባቆመው ምስል ፊት ቆሙ ይላል አዛዦቹ። አዋጅ ነጋሪውም እየጮኸ እንዲህ አለ፣ ወገኖችና ሕዝብ በልዩ ልዩ ቋንቋም የምትናገሩ ሆይ፣ የመለከቱና የእምቢልታን የመሰንቆን ክራርና የበገናን የዋሽንትና የዘፈንን ድምፅ ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሥ ናቡከደነፆር ላቆመው ለወርቁ ምስል እንድትሰግዱ ታዝዛችኋል። ትእዛዝ ነው የወጣው። ቁጥር 6፣ ተደፍቶም የማይሰግድ በዚያን ጊዜ በሚነድ እቶን ውስጥ ይጣላል። ይሄንን እነዚህም ሰዎች ይሰማሉ አሉ፣ በዛ ስፍራ አሉ፣ ይሰማሉ። ለሰው ሁሉ የተነገረውን ይሰማሉ። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱና የእምቢልታን የመሰንቆና የክራሩን የበገናውን የዘፋኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋም የተናገሩ ሁሉ ተደፉ። ንጉሡም ናቡከደነፆር ላቆመው ለወርቅ ምስል ሰገዱ። በዚያን ጊዜ ከለዳውያን ቀርበው አይሁድን ከሰሱ። ለንጉሡም ለናቡከደነፆር ተናገሩ፣ እንዲህ አሉ፦ ንጉሥ ሆይ 1000 ዓመት ንገስ። አንተ ንጉሥ ሆይ የመለከትና የእምቢልታን የመሰንቆን የክራርን የበገናና የዋሽንታን ዘፈን ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶም የማይሰግድ በሚነድ እሳት ውስጥ ይጣል ብለህ አዘዝክ። ቁጥር 12፣ በባቢሎን አውራጃ ስራ ላይ የሾምሃቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝን እምቢ ብለዋል። ምን ብለዋል? እምቢ ብለዋል። አማልክትህንም አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም።
ናቡከደነጾርም በብስጭትና በቁጣ ሲድራቅ ሚሳቅ አብደናጎምን ያመጡ ዘንድ አዘዘ። እነዚህ ሰዎች ወደ ንጉሱ ፊት አመጧቸው። ወደ ንጉሱ ፊት አመጧቸው። ናቡከደነጾርም ሲድራቅ ሚሳቅ አብደናጎም ሆይ፣ አምላኬን አለማምለካችሁ፣ you see የሚለውን ስሙ ንጉሱ፣ ምኔን? አምላኬን፣ ድንጋይ አቁሞ ነው አምላኬ የሚለው። እግዚአብሔር ይጠብቀን ከዚህ። አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱና የእምቢልታን የመሰንቆን የክራሩን የበገናውን የዋሽንግቱን የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ትጣላላችሁ፣ ከእጄ የሚያድናችሁ አምላክ አለ ወይ? ይሄ ሰውዬ ከእኔ በላይ አምላክ አለ ወይ ለእናንተ እያላቸው ነው። ቁጥር 16 ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሡንም ናቡከደነጾር ሆይ፣ በዚህ ነገር ልንመልስልህ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። እግዚአብሔርን የሚፈራ ሰው ሕይወቱን ይሰጣል። ክብር ለእግዚአብሔር ይሁን። የዚያን ጊዜም ቁጥር 19 ናቡከደነጾር በሲድራቅና በሚሳቅ በአብደናጎም ላይ ቁጣ ሞላበት፣ የፊቱም መልክ ተለዋወጠባቸው። እርሱም ተናገረ፣ የእቶኑን እሳት ይነድ ከነበረው ይልቅ ሰባት እጥፍ አድርገው እንዲያነዱት አዘዘ። ሲድራቅና ሚሳቅ አብደናጎም ያስሩ ዘንድ ወደሚነደውም ወደ እቶን እሳት ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። ሊያውም ያዘዘው ኃያላን ነው። ምክንያቱም የሰዎቹ አነጋገር ለራሱ አስፈርተውታል። ሰው ሁሉ የሚሰግድለት፣ ሰው ሁሉ የሚፈራለት ሰው ፊት፣ እነዚህ በዛ ላይ በስደት ያሉ ሰዎች ናቸው። ምንም በሹማምንት ቦታ ቢሰጣቸውም ከጥበባቸውና ከእውቀታቸው የተነሳ ግን አይ ሁሉ ከነሱ በላይ ሹማምንት የሆኑ ሰዎች ሲሰግዱ በፊቱ አንዳች መልስ የማይሰጡ ሰዎች፣ እነዚህ ሰዎች ግን በጣም የድፍረት ንግግር ነው ንጉሱን የተናገሩት። ካመኑት ነገር የተነሳ፣ ከተማመኑበት ነገር የተነሳ። አምላካችሁን እያወቃችሁ ስትሄዱ፣ በአምላካችሁ ስትደገፉ ሌላው ነገር ተራ ነው የሚሆንባችሁ። ማንም ምንም ይበል፣ ማንም ምንም ይበል። ሊሊ አንድ መዝሙር አለ። ደሞዜን የሚከፍለኝ፣ እንጀራዬን የሚያበላኝ ነው እሱ ነው። መኖሪያ የዘላለም አምላክ እግዚአብሔር ነው ተብሏል። ስለዚህ ከዚህ የተነሳ እነዚህን ሰዎች አስረው የሚያስገቡ ሰዎች ኃያላን የተባሉ ቀላል ሰዎችን አላመጣም። ጉልበት ያላቸው እነዛ ምናልባት በአንደበታቸው ይሆናል ጉልበታም የሚሆኑት፣ ግን በሰውነታቸውም በምናቸውም ሊቋቋሟቸው የሚችሉትን ኃያላን ሰዎች አመጡ። ግን የሆነውን ነገር እዩት። ቁጥር 29 ላይ የዛን ጊዜም እነዚህ ሰዎች ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነደው እቶን እሳት ውስጥ ተጣሉ። ቁጥር 22 ንጉሡም ትእዛዙን አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ ሲድራቅና ሚሳቅና አብደናጎም የጣሏቸውን ሰዎች የእሳቱ ወላፈን ገደላቸው። ኃያላን የተባሉትን ሰዎች የእሳቱ ወላፈን ምን አደረጋቸው? ገደላቸው። ወላፈን ማለት እኮ ከእሳቱ ሳትገቡ ከእሳቱ እሳት እንዳትቀርቡ የሚያደርጋችሁ ነው። እህቶች አግዙኝ። እንደዚህ የሚመጣው ነገር ማለት ወላፈን ማለት እሳቱ ጋር እነዛ ሰዎች ውስጡ ገብተዋል። ጣዮቹ ግን እነሱ ሲወረውሩ ነው የገደላቸው። በጣም እንትን ነገር ነው፣ ግራ የሚያጋባ ነገር ነው። እሳቱ እንዲገላቸው ነው ሰባት እጥፍ የሆነው። እነዚህን ሰዎች እርር እንዲያደርጋቸው ነው። ኦ ኢየሱስ ጌታ ነው። እነዚህም ሶስቱ ሰዎች ሲድራቅና ሚሳቅ አብደናጎም ታስረው ወደሚነደው በእቶኑ እሳት ውስጥ ወደቁ። ቁጥር 24 የዚያን ጊዜም ንጉሥ ናቡከደነፆር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። ቁጥር 25 እርሱም እነሆ እኔ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም፣ የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜ ናቡከደነፆር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች፣ አሁን አጠራሩን ተመልከቱ።
አምላኩን የሚያስከብር ሕዝብ ይበረታል። ሃሌሉያ! እናንተ የልዑል አምላክ ባሪያዎች፣ አሁን የምን አምላክ አለ? የልዑል አምላክ ኢየሱስ ጌታ ነው። ገባው እዛው፣ በቃ እዛው ሆኖ ጌታን አገኘ። ይሄ ሰው ቁጭ ብሎ እሳት እያየ ጌታን ተቀበለ። ክብር ሁሉ ለእግዚአብሔር ይሁን። እናንተ ሃሌሉያ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎ ኑ ውጡ ብሎ ጠራቸው ብሎ ተናገረ። ሲድራቅ ሚሳቅ አብደናጎም ከእሳቱ መካከል ወጡ። በጣም የሚገርም እኮ ነው። ሲገቡ ተወርውረው ነው የገቡት። ሲወጡ ግን እየተዝናኑ ነው የወጡት። አምላካቸውን እያከበሩ፣ የተማመኑት አምላክ። ፈሪሃ እግዚአብሔር ይሄን ያደርጋል እላችሁ ነው። ፈሪሃ እግዚአብሔር ከሚነድ እሳት ያስጥላል። ፈሪሃ እግዚአብሔር፣ ለዚህ እኮ ነው ክፉ ነገር አያገኛችሁም ያለው ቅድም። ክፉ ነገር፣ ፈሪሃ እግዚአብሔር፣ ስለ ማንም ብላችሁ እግዚአብሔርን አትዳፈሩ። ስለ ማንም ብላችሁ የድፍረት ነገር ከውስጣችሁ አይውጣ። እግዚአብሔርን በፈራችሁት ቁጥር እግዚአብሔር ያከብራችኋል። በከተማው ላይ ያስከብራችኋል። በየትኛውም ህብረት ላይ እግዚአብሔር ያስከብራችኋል። ግድ የላችሁም። በህብረት መካከል ሌላው ደፋር ሊሆን ይችላል። አንድ እግዚአብሔርን የሚፈራ ሰው ግን ያን ህብረት ያቆመዋል። ምክንያቱም ያ ሰው እውነት ነው የሚናገረው፣ ከውሸት አይደራደርም። ያ ሰው ያየውን ነው የሚናገረው፣ የሰማውን አይናገርም። ኢየሱስ ጌታ ነው። እነዚህ ሰዎች ቁጥር 27፣ መሳፍንትና ሹማምንት አዛዦቹ የንጉሡ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል አልነበረውም፣ የራሳቸውም ጠጉር እንዳልተቃጠለ፣ ሰፊናቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። እሳቱ ኃይል የነበረው መቼ ነው? ወላፈኑ ላይ ነው። በቃ የጣሏቸውን ሰዎች ነው የበላው እሳቱ። እነሱ ሲገቡበት ግን እሳቱ ጉልበት ነው ያጣው፣ ኃይል ነው ያጣው። ክብር ለእግዚአብሔር። እሳቱ እሳት ነው። ቀርቧል እኮ። ዳንኤል የገባበት አንበሶች እኮ አንበሶች ናቸው፣ የተራቡ ናቸው፣ የሚበሉ ናቸው። ከዛ በኋላ የአንበሶች ኃይለኝነት እኮ የሚታወቀው ዳንኤል ከወጣ በኋላ እነዛ ሰዎች ላይ ንጉሥ ፈርዶ ዳንኤልን የወረወሩ ሰዎች ይጣሉ ሲባል ከአየር ላይ ተቀበሏቸው ነው የሚለው። የተራቡ አንበሶች ዳንኤል እንዲቆራረጡ የተደረጉ የነበሩ ናቸው። ልክ እንደዛው ለእነዚህም ሰዎች ያ ሰባት እጥፍ እሳት እሳት ነው። እሳት ለመሆኑ ወላፈኑ ሰዎቹን በልቷል። እነዚህ ሰዎች ግን አምላካቸው እግዚአብሔርን ስለሚፈሩ፣ እግዚአብሔር ከዙፋን ስለወረደ፣ አብሯቸው ስለገባ የእሳቱ ጉልበት ደቋል። እግዚአብሔር ባለበት ጠላት ጉልበት የለውም። እግዚአብሔር ባለበት በሽታ ጉልበት የለውም። አሜን ትላላችሁ ወይ? እግዚአብሔር ባለ ወገኖቼ፣ ፈሪሃ እግዚአብሔር ባለበት እመኑኝ ክፉ ነገር አያገኛችሁም። ክፉ ነገር ወደ እናንተ አይቀርብም። ክፉ ነገር ወደ ልጆቻችሁ አይቀርብም። እናንተ እንደ ወላጅ እግዚአብሔርን ፍሩ። እናንተ እንደ አሳዳጊ እግዚአብሔርን ፍሩ። ከልጆቻችሁ ጋር አትታገሉ፣ ግድ የለም። እናንተ የፈራችሁት እግዚአብሔር ስለ ልጆቻችሁ ዘብ ይቆማል። ስለ ልጆቻችሁ እኛ ሕፃናቶችን እዚህ ደርድረን እየጸለይን እኛ ጋር ፈሪሃ እግዚአብሔር ከሌለ ጸሎታችን ከንቱ ነው፣ ጩኸታችን ከንቱ ነው። እኛ እግዚአብሔርን በጉባኤያችን እየተዳፈርን፣ በአገልግሎት ህብረታችን ክፍል ውስጥ እየተዳፈርን፣ እንደፈለግኩ እየተነጋገርኩኝ፣ ምን ያመጣል ምን ታመጫለሽ እያልኩኝ፣ ቤቱ የእግዚአብሔር ቤት ነው፣ የአባት ቤት ነው፣ አትከለክይኝም እያልኩ እየተናገርኩኝ እግዚአብሔር ከኔ ጋር ይቆማል ማለት አይቻልም። እግዚአብሔር ከእኛ ጋር የሚቆመው ግን እግዚአብሔርን ስንፈራው ነው። እግዚአብሔር ሊፈራ ይገባዋል። ሃሌሉያ። በድፍረት ልነግራችሁ እችላለሁ። እግዚአብሔር ሊፈራ ይገባዋል። ምክንያቱም እግዚአብሔርን የፈሩ ሰዎች በስደት ሀገር እግዚአብሔርን አስከብረዋል፣ አስከብረዋል። ንጉሱ ከዛ በኋላ ያለውን ስሙ። ናቡከደነፆርም መልሶ መልአኩን የላከ ከአምላካቸውም በቀር ማንም አምላክ እንዳያመልኩ ለእነርሱ እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሥ ቃል የተላለፉትን በእርሱ የታመኑትን ባሪያዎችን ያዳነ የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ አለ። አሁን አምላክ አወቀ ይህ ሰውዬ። በእኛ ነው ሰዎች ዓለም ውጭ ያሉት እኮ አምላክ እንዳለ የሚያውቁት፣ በሌላ አይደለም። ዓለም የምትጠባበቀው እኛን ነው። የልጆቹን መዳን ነው የምትጠባበቀው፣ የእኛን መዳን ነው። እኛንን በፈሪሃ እግዚአብሔር ከዓለማውያን ጋር ስንቀርብ በፈሪሃ እግዚአብሔር ሆነን ኢየሱስ ጌታ ነው። ዓለም ሌላ ማንንም አትጠብቅም። እህቴ ወይ አንቺን ነው፣ አንተን ነው። እኛ ተመሳስለን ከኖርንና ከጨለማቸው ጋር ከተስማማን እነሱንም ወደ ጌታ አናመጣም። No ማለት የሚገባውን no እያልን፣ ሲስቱ ይሄን ስተሃል፣ ይሄን መልስ፣ ይሄ ህይወት አይሆንም፣ ይሄ ነው ህይወት የሚሆንህ። ፈሪሃ እግዚአብሔርን እነሱ እኛ ውስጥ ማየት አለባቸው። እግዚአብሔርን እያመለክን እየጸለይን በእግዚአብሔር ፊት ሰንበትን ሳንቀር በእግዚአብሔር ፊት መጽሐፍ ቅዱስ ገልጠን እያነበብን ፈሪሃ እግዚአብሔር ከኛ ከጠፋ በጣም ስተናል። ቅድም መግቢያ ላይ እንደነገርኳችሁ እግዚአብሔርን አናቀውም፣ አናቀውም። ዛሬ በዚህ ጉዳይ ጸልየን እንወጣለን። እግዚአብሔርን እናውቀዋለን ወይ? እግዚአብሔርን የሚያውቁ ሰዎች ቦታ አልመረጡም። ንጉሥ ፊት አልተስማሙም፣ አልሸነገሉም። እንደው ንጉሥ በቃ እሱ እኮ እንዲህ ስለሚያደርግ ነው በቃ አንተ ካልክ አላሉም። ሰግደን ዞር እንበል አላሉም፣ አላሉም። ትዝ ይለኛል አንድ ጊዜ ከሳውዝ አፍሪካ ወደ ኢትዮጵያ የገባው ጊዜ አንድ ልጅ ወደ ጅጅጋ አካባቢ ነው ከባስ አውርደው አንገቱን የቀሉት። የዛሬ 20 ዓመት፣ 30 ዓመት፣ 23 ዓመት አካባቢ ነው አይደል? 23 አይደለም፣ 22፣ 21 ዓመት አካባቢ ነው ጅጅጋ አካባቢ የቀሉት ልጅ። ያ ልጅ ሁለቱ ከጓደኛው ጋር ነው በባስ የሚሄዱት ወደ ጅጅጋ። ሁለቱም በጌታ ናቸው። እና ሙስሊሞች ከባስ አውርደው ያሰግዷቸዋል። ሰውን ሁሉ እያወረዱ ያሰግዷቸው፣ ስገዱ እያሉ ያሰግዷቸዋል። እነዚህ ሁለቱ ክርስቲያኖች ናቸው። እና አንደኛው በምንም ታምር አልሰግድም አለ። ጭራሽ ይጠቅስላቸው ጀመር። ለአምላክ ለእግዚአብሔር ስገድ እንጂ ለሌላ አትስገድ ተብሎ ተጽፏል። ስለዚህ አትሰግድም አለ። ቢሉት ቢሰሩት ጓደኛው ኧረ እባክህ ይህች ቀን ትለፈን፣ አንተ ደግሞ ድርቅ ማለት ትወዳለህ። እነዚህ ሰዎች ጨክነዋል፣ ገጀራ ይዘዋል፣ ሰይፍ የሚያደርጉኝን አድርጉኝ አለ። ዳግም እስጢፋኖስ ነው ምናምን ተብሎ ስም ተሰጥቶታል። የነበራችሁ ሰዎች ታስታውሳላችሁ። እዛው ልጁ ፊት ምን ትከራከራለህ ብሎ አንዱ አላሁ አክበር ብሎ አንገቱን ቀነጠሰው። ያኛው ሰገደ፣ ገባ፣ ባስ ውስጥ ሄደ። እግዚአብሔርን ማስከፈር እንደዚህ ዋጋ ያስከፍላል። ንጉሥ ናቡከደነፆር ምን አለ? ሰውነታቸውን አሳልፈው የሰጡትን ስለ እነሱ እኮ እነሱንም እያከበረ እኮ ነው የሚናገረው የንጉሥ። በስራቸው ራሳቸው አምላካቸውን ማስከበሩ የእነሱንም ታላቅነት አሳዩ። በቃ ገዝፈው ታዩት ለሱ። ሰውነታቸውን መልአኩን የላከ ከአምላካቸውን በቀር ማንም አምላክ እንዳያመልኩ ለእነርሱ እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን፣ ቁጥር 28 ላይ የንጉሥን ቃል የተላለፉትን፣ የራሱን የንጉሥን ቃል ተላልፈዋል ያውቃል። በእርሱ የታመኑትን ባሪያዎችን ያዳነ የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ። ኢየሱስ ጌታ ነው። ቁጥር 29 ላይ እኔም አለ እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅ በአብደናጎም በአምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገር ይቆረጥ። ነገሩ ተገለበጠ። ኢየሱስ ጌታ ነው። በቃ እንትኑ ነው የወጣው፣ ትርምስምሱ ነው የወጣው። በምን? እግዚአብሔርን በማስከበር፣ በምን? እግዚአብሔርን በመፍራት። ቤታቸው የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ። ንጉሥ ወዲያው ትእዛዝ አወጣ። የዚያን ጊዜም ንጉሥ ሲድራቅ ሚሳቅ አብደናጎም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ወገኖቼ እግዚአብሔርን እናውቀዋለን ወይ? ምን ያህል እናውቀዋለን? በጣም እኔንም ቻሌንጅ ስላደረገኝ ነው። እግዚአብሔርን መፍራት ይሁንልን። ሁለት ቃል ይዛችሁ ከወጣችሁ እግዚአብሔርን መፍራት ማለት ወደ እግዚአብሔር መጠጋት ማለት ነው። የእግዚአብሔር የተደረገላችሁን አስቡ፣ ሌላ ነገር አይደለም። ያንን የመከራ ዘመን ያሳለፋችሁት ወደ እግዚአብሔር ጋር ጮኻችሁ ይሄ ቀን እንዴት አልፏል ባላችሁበት ጊዜ እግዚአብሔርን ክብሩን የገለጠላችሁ፣ እግዚአብሔር መልስ የሆነላችሁ፣ የተናገራችሁን እግዚአብሔር፣ ያልናቃችሁን እግዚአብሔር፣ በጓዳ የጸለያችሁን ጸሎት በአደባባይ መጥቶ ያጽናናናችሁ፣ ማንም በሌለበት ያጽናናችሁን እግዚአብሔር እሱን ማሰብ ነው። ያኔ እግዚአብሔርን ትፈሩታላችሁ። የእግዚአብሔር ትልቅነት፣ ለእኔ እግዚአብሔር ወርዶ አጽናናኝ፣ ለእኔ እግዚአብሔር ሰው ልኮ አዳነኝ፣ እግዚአብሔር ፈወሰኝ፣ እግዚአብሔር ወገን ሰጠኝ፣ አይዞህ የሚለኝ። ሁላችንም ስደት ከቤተሰብ ወጥተናል። አይዞ የሚለን በሌለበት ቦታ እግዚአብሔር ነው የተገለጠልን። እግዚአብሔር ነው አገልጋዮች የላከልን፣ ሰው የላከልን። የእናንተን አላቅም። እኔ ሁሌም emotional ያደርገኛል። ዛሬ እዚህ መቆሜን ሳስብ ማንም በሌለበት ለምን እኔን አትወስደኝም? እኔ ለምን አልሞትም? እንደ ኤልያስ ለምን አልሞትም ብያለሁኝ። በቃ ማንም በዚህ ብትዞር በዚህ ብትዞር በቋንቋ የማይግባባ የለም። ምግብ ለማለት ቋንቋ የማናቅበት በረሃ ውስጥ አልፈናል። ውሃ ለማለት ውሃ ስንላቸው የማያውቁ ፖርቹጊዝ ተናጋሪዎች አውሬ እያዩ ነው በአውሬ ውስጥ ሂዱ ብለው አብሮን ያለ አንድ ጓደኛ አውሬ የተበላው።
ውሃ ሄደን ነው በባህር Indian Ocean ውስጥ አንደኛ የተወሰደው። ማንም በሌለበት ውረዱና በዚህ ዋኝተ ዋና አይደለም ውሃ ከብርጭቆ እጅ ማናቅ ልጆች ocean ኑን ተወርታች ተሻገሩ ብለው ሰይፍ ሲያወጡብን ወደ እግዚአብሔር ነው የጮህነው። ወደ ማንም ምንም አማራጭ የለም። አማራጭ የሌለበት ሰዓት ይመጣል ወገኖቼ። ዛሬ እግዚአብሔርን መፍራት ከተለማመደ ግን እግዚአብሔር ያድናል፣ እግዚአብሔር ያወጣል። እኔ ያወጣኝ ቤተሰቦቼ እግዚአብሔርን ይፈሩ ስለነበረ ደፍሬ ነው የምናገረው። ጸልየው ነው የሸኙኝ። ያው ቀጺ ታውቃለች። ጸልየው እኔ እንኳን ምንም ባላቅ እነሱ ለፈሩት እግዚአብሔር አሳልፎ ሰጡኝ። በቃ አንተ ነው የሰጠኝ ለአንተ ሰጥቻለሁ ብላ ነው ማዘር አልቅሳ የለቀቀች። አቅም የለኝም፣ አብሬው ልሄድ አልችልም። አንተ ግን ከፊቱ ቅደም። እግዚአብሔር ያንን አደራ አላበላም። ያንን አሁን ሁሌ ስታይ ማዘር ትገረማለች፣ ትደነቃለች። በጣም በጣም ከኔ በላይ ታላላቆቼ አሉ፣ ብርሃን ወንጌል የነበሩ ድሮ በስደት ጊዜ የታሰሩ still በጌታ ቤት አሉ። አሁን እነሱ ጸልየው እኔ ወደ ጌታ መጥቼ እኔ ነኝ አሁን ቤት ውስጥ የምሰማው። ማዘር እኔ ነው በቃ ብሩክ እንደውለት ጭራሽ ፓስተር ሆንኩላቸው። ፓስተራችን እንዴት ነው ይሉኛል እየደወሉ። ጌታ መልካም ነው። ምን ልላችሁ ነው? በቃ ፈሪሃ እግዚአብሔር ይኑረን። እሱ ያከባብረናል፣ አያገፋፋንም። በመካከላችን ሰላም ይሆን። በጣም እንዋደዳለን። ፈሪሃ እግዚአብሔርን ከለመድነው እንዲህ አለችኝ እንዲህ አለኝ የሚል ነገር በመካከላችን አይሆንም። አንድ ቤተሰብ መሆን እንችላለን። አንድ ቤተሰብ በቃ ሮጠን የምንደርስ፣ ለእህቴ ሮጬ የምደርስ፣ ለወንድሜ ሮጬ የምደርስ ፈሪሃ እግዚአብሔር ሲኖረን እግዚአብሔር ይሄን ያድርግልን። ቆመን እንጸልያለን። እግዚአብሔር ይችላል። ጸልዩ እስቲ፣ ጸልዩ፣ ጸልዩ ወገኖች። ምን ሰማችሁ? እግዚአብሔር ምን ተናገራችሁ?
አባታችን ሆይ እናመሰግንሃለን። በእውነት መታደል ነው ወደ ቤትህ መጥቶ የሕይወት ቃል መስማት። ይሄ እድል፣ ይሄ ቀን በዚህ ስፍራ ላይ ሆነን የዘላለም አምላክ የሆነውን እግዚአብሔርን ቃል ሰምተን ልንበረታ፣ ልንጽናና፣ ልንታነጽ፣ ልንመከር፣ መንገድና አቅጣጫ ልታሳየን፣ ዛሬ አልባሌ ቦታ እንዳንውል ወደዚህ የፈጠኑ እግሮቻችንን ያፈጠንክ አምላክ እግዚአብሔር ተመስገን። በወንጌል ሞኝነት ኢየሱስ ክርስቶስ የዘላለም አምላክ ጌታ ንጉሥ ነው ብለን እንድንቀበል፣ እንድናምን እንደ ሊዲያ ልባችንን የከፈትክ አምላክ እግዚአብሔር ተመስገን። አንዳችንም የተገባን ሁነን ሳይሆን ምሕረት አግኝተን እግዚአብሔር ሆይ በቤትህ እንድንጸና እንድንኖር ያደረክልን አንተ ነህና እናመሰግንሃለን። በእውነት እግዚአብሔር ልንወድህ፣ በእውነት እግዚአብሔር ልንፈራህ፣ በእውነት እግዚአብሔር ልናከብርህ ይገባናልና ዛሬ ደግሞ በቃልህ ወደ እኛ መጣ። ለጥቅማችን መጣ፣ ለትርፋችን መጣ። ልትታደገን፣ ልታድነን፣ ከገባንበት ልታወጣን፣ ከምንሄድበት ልትመልሰን በቃልህ እውነት ወደ እኛ መጣ። ብንፈራ፣ ብንፈራ፣ ብንፈራ ልታከብረን፣ ብንፈራ ከፍ ከፍ ልታደርገን፣ ብንፈራ። እንግዲህ አባት ከሆንኩኝ መፈራቴ ወዴት አለ? እንግዲህ አምላክ ከሆንኩኝ መከበሬስ ወዴት አለ ያልክ አምላክ አንድ መልካም ነገር ይዘህ ወደ እኛ መጣ። ከፍ ማረጋችሁ እኔ አባታችሁ አምላካችሁ እንደሆንኩ ብታውቁኝ ብትፈሩኝ አከብራችኋለሁ። ስትገናኙ ስትጫወቱ ሁሉን እሰማለሁ፣ ደግሞም አደምጣለሁ፣ ደግሞም እመልሳለሁ አልከን። እውነት ነው። ከጣራችን ስር የምንጫወተውን የምናወራውን ሁሉ ትሰማለህ።
አንተ የዩኒቨርሱ ሁሉ ፈጣሪ ነህ፣ ትልቅም አምላክ ነህ። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም በእውነት በመፍራትና በመንቀጥቀጥ ይህንን ጉባኤ ይዤ በፊትህ ቆማለሁ። ምን እንዳወራን፣ ምን እንደተማከርን፣ ምን እንደተጫወትን አንተ ታውቃለህ። ልብን ኩላሊትን ትመረምራለህ። ጌታ ሆይ፣ ጸያፍ የሆነ ነገር የተነጋገርነው የመከርነው ቢኖር በኢየሱስ ክርስቶስ ስም ስለ ልጅህ ስትል ይቅር በለን። እግዚአብሔር ሆይ፣ ጥበብህና ማስተዋልህን ስጠን፣ እንደሚገባህ እንድንመላለስ፣ ስለ ዳንበት ስለተከፈለልን ዋጋ የሚመጥን ሕይወት እንድንኖር፣ ይህን ጉባኤ ወደ እውቀት፣ ወደ ጥበብህ፣ ወደ ማስተዋልህ እንድታስገባ ደግሞ ለምንሃለሁ። ያ የመስቀል ሥራ እጅግ ክቡር ነውና እሱን እንድናውቀው የልቦናችንን ዓይን አብርተህ እግዚአብሔር ሆይ መንገዳችን፣ ጎዳናችን፣ አካሄዳችን ይህንን ትልቅ የሆነውን እግዚአብሔርን በመፍራት የበረከት ኑሮ እንድንኖር፣ የሰላም ኑሮ እንድንኖር፣ የረፍት ኑሮ እንድንኖር፣ የከበረውን የዘላለም ሕይወታችንን እያየን የተዘጋጀልንን የከበረ ስፍራ እያሰብን እንድንኖር እግዚአብሔርን መፍራት በእኛ ላይ ይውደቅ። አንድፈር፣ አይገባንም፣ አይገባም። የተሰራልን ስራ እጅግ የከበረ ነው። ቀራንዮ ላይ የተከፈለው ዋጋ እጅግ የከበረ ነው። የደምህ ዋጋ እጅግ እጅግ ክቡር ነው። ለዚህ ለተከፈለልን ዋጋ የሚመጥን ሕይወት እንድንኖር ጌታ ኢየሱስ ሆይ ጸጋ በእያንዳንዱ በወንዶችና በሴቶች ልጆች ላይ ይብዛ። እናመሰግንሃለን ጌታ ሆይ እንዳንጠፋ ስለመከርከን፣ ስንርቅ የቀረብከን፣ ስንሸሽ የተጠጋህን እግዚአብሔር ሆይ ዛሬ ደግሞ ጉልበት አቅም የሚሆን ስንቅ ስለሰጠህን እናመሰግንሃለን። እንግዲህ ጌታ ሆይ በልባችን ጽላት ላይ ጻፈው። አባት ሆይ በልባችን ጽላት ላይ ጻፈው። በመከራችን ጊዜ የሚመነዘር ሀብታችን ይሁን፣ በደስታችንም ጊዜ የሚመነዘር ሀብታችን ይሁን። ጌታ ኢየሱስ ሆይ በየሳምንት እየሰበሰብክ የምትመክረን እንድንበረታ እንድንጠነክር ነውና እባክህ በሚጻፈው በልባችን ጽላት ላይ ጻፈው። የማይዘረፍ የዘላለም ሀብታችን ቃልህ ይሁን፣ እውነትህ ይሁንልን። የምንኖርበትን ደግሞ ጸጋ ልቀቅልን። ይሄ ቃል በእኛ ውስጥ ይብቀል ይብቀል። ጌታ ሆይ በጉባኤ ይታይ በቅሎ፣ ፍሬው ይታይ በቅሎ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እለምንሃለሁ አምላኬ ሆይ ወንዶችና ልጆች ወደዚህ ማስተዋል እንግባ እንግባ። እግዚአብሔር መፍራት በጉባኤ ይታይ፣ በረከቱ ይለቀቅ። እናመሰግንሃለን እግዚአብሔር ሆይ ሁሉን በምትወደው ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለመንህ። አሜን፣ አሜን፣ አሜን።